የማዕድን ሀብታችን ስንት ነው?
በተለይ የክልል የማዕድን መስሪያ ቤቶች አሁን ቅርብ ጊዜ በነበረው ማይንቴክስ ኤክስፖ ላይ አፋርን ጨምሮ እነዚህ ታንታለም እንዳላቸው።
ማዕድኑም ኢንዱስትሪ ልክ እንደ ሌላው ኢንዱስትሪ እያደገ ሊመጣ የሚችለው፣ ማደግ ብቻ ሳይሆን ቀጣይነት ሊኖረው የሚችለው ማህበረሰቡ የኔ ነው ብሎ ማሰብ ሲችል ነው።
ልብሳችን እንዳይቆሽሽ ማድረግ ይቻላል። Nano coat አታየውም። Nano coat ተደርጎ ለምሳሌ ውሃ ቢደፋብህ እንዳይበሰብስ ማድረግ ማለት ነው።
ኢትዮጵያ እውን የማዕድን ኢንዱስትሪ የሚባል ነገር አለ ወይ?
ሌላም ሀገር ያሉ ሰዎች መጥተው ያችን diamond ለመውሰድ የሚያደርጉትን ሽኩቻ አይተሃል።
ለእኛ አሁን ገና ታች level ላይ ነን ስንል እንደ ቆንጆ opportunity፣ እንደ መልካም አጋጣሚ መውሰድ እንችላለን።
Diamond ግን በእርግጥ ይሄ በ structure ለውጥ የመጣ ነው። Diamond ግን most hardest የሆነ ማዕድን ነው።
የሚነራል ወይም የማዕድናት ጉዳት ሊባል የሚችለው ለሰውን ሕይወት ማጥቂያ እና ሀገርን ማስፈራሪያ ከማዕድናት ከሚሰሩ የጦር መሳሪያዎች ነው። እመቤታትና ጌቶች ጤና ይስጥልኝ። ይህ ወረት ነው። በአሻም ቴሌቪዥን ዘወትር ሰኞና ማክሰኞ ምሽት በዚህ ሰዓት የሚቀርብላችሁ መሰረቱን ኢኮኖሚ ላይ ያደረገ የኑሮ ነገር ግራ ቀኙ የሚወሳበት፣ መላው የሚዘየድበት የፖሊሲ ፕሮግራም ወረት ይኸውና። ወረት ስንል ጥሪት ቋጠረ፣ ሀብት ሰራ፣ መፈናፈኛ መላወሻ ነገር አበጀ እንደማለት ያለ ነገር ነው። የዚህ ሳምንት የወረት አጀንዳ የማዕድን ሀብታችን ስንት ነው ይሰኛል። በነገራችን ላይ የዓለማችን የማዕድን ሀብት በትሪሊየን ዶላሮች የሚጫወት ነው። በጸጋው ዘንድ ግን የቁንጮ ምድሯ አፍሪካ ናት። አፍሪካ ከ30% በላይ የዓለምን የማዕድን ሀብት ይዛለች። 12% የሚጠጋው ነዳጅ ክምችት፣ 8% የተፈጥሮ ነዳጅ ዘይት መገኛ እዚሁ አፍሪካ ነው። ወደ ኢትዮጵያ ስንመለስ ለአጠቃላይ አገር ውስጥ ምርት GDP በተለምዶ የሚባለው ከ1% እንደማይዘል መረጃው ያሳያል። ይህ ማለት ቀሪ ስራዎቹ በርከት ይላሉ እንደማለት ያለ ነገር ነው። እንግዲህ ስራዎቹ ምንድናቸው የምናወጋበት ይሆናል። ይህን ለማስተንተን የማዕድን ነገር ፍጥርጥሩ ምን መሳይ እንደሆነ ልንጨዋወት፣ ለእናንተም አንዳች መልእክት ልናደርስ እንግዶች ጋብዘናል። እንግዶቻችን ዶክተር ሙሉጌታ ሲሳይ የታንታለምና ዩራኒየም ማዕድናት ተመራማሪና በአዲስ አበባ ቴክኖሎጂ ኢንስቲትዩት አማካሪ፣ ዶክተር ከበደ ጋሞ በኢኖቬሽንና ቴክኖሎጂ ሚኒስቴር መስሪያ ቤት ባዮና ኢመርጀንሲ ቴክኖሎጂ ኢንስቲትዩት extraction ና nano technology expert እንዲሁም በአዲስ አበባ ቴክኖሎጂ ኢንስቲትዩት አማካሪ፣ ዶክተር ዘካሪያስ ገብረየስ ከኢንዱስትሪ ፕሮጀክቶች አገልግሎት ዘርፍ ናቸው። የጥናት መስካቸው በ iron extraction፣ በተጨማሪም በአዲስ አበባ ቴክኖሎጂ ኢንስቲትዩት አማካሪ adviser ናቸው። ከእናንተ ክቡራን ታዳሚያን የሚጠበቀው remote control ኣችሁን በአሻም ቲቪ ላይ ማድረጋችሁን ማረጋገጥ ነው። በሌላ አነጋገር የአብሮነት ቆይታችሁ ይለመናል ነው። አዘጋጅቼ የማቀርብላችሁ ሸዋፈራው ሽታሁን ከቴክኒክ ባልደረቦቼ ጋር ነው። ዋናው ነገር የኢኮኖሚ ጡንቻ ነው። አራዳ ከሆንክ ኢኮኖሚ ላይ ስራ። ኢኮኖሚ፣ ኢኮኖሚ፣ ኢኮኖሚ። ክቡራትና ክቡራን ታዳሚዎቻችን ተመለስን። እንደ አስተዋወቅኳችሁ የማዕድን ሀብታችንን በተመለከተ ፍጥርጥሩን እንድናወራ ከፍተኛ expert ኦችን ጋብዘናል። እንግዶቻችን በቅድሚያ አድማጮቻችን፣ ተከታታዮቻችን አክብራችሁ ስለተገኛችሁ እጅግ ከፍተኛ ከበሬታ ያዘለ ምስጋና እናቀርባለሁ። ለ formality ያህል ግን ራሳችሁን በማስተዋወቅ ብንጀምር ብያለሁ።
ከማን እንጀምር? ከእኔ እንጀምር። እሺ፣ አመሰግናለሁ። ሙሉጌታ ሲሳይ እባላለሁ። የ metallurgical engineer ነኝ። በሙያ እንግዲህ ተያያዥነት ያላቸውን ስራዎች እሰራለሁ ማለት ነው።
እሺ፣ አመሰግናለሁ። ዘካሪያስ ገብረ ኢየሱስ እባላለሁ። በምርምር ስራ recycling ላይ ነው በዋናነት የሰራሁት፣ የ iron ኢንዱስትሪዎች ላይ።
በሙያ ደረጃ በ Bio ና Emerging Technology Institute ቀድሞ ናኖ ቴክኖሎጂ ስር ነበርኩኝ። አሁን ግን በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪ ፕሮጀክቶች አገልግሎት ስር የኢንጂነሪንግና ቴክኖሎጂ ምክር አገልግሎት መምሪያ ኃላፊ ነኝ።
እሺ፣ አመሰግናለሁ። ከበደ ጋሞ እባላለሁ። ከዚህ በፊት በጅማ ዩኒቨርሲቲ መምህር ነበርኩኝ በ material science እና engineering ማለት ነው። ከዛ በኋላ አሁን የምሰራው ደግሞ በ Ministry of Innovation እና ቴክኖሎጂ ስር የምርምር ተቋም አለ፣ Bio ና Emerging Technology Institute የሚባል። እዛ ስር ናኖ ቴክኖሎጂ ላይ ተመራማሪም ነኝ። በኃላፊነት ደግሞ emerging technology ማዕከልን አስተባብራለሁ ማለት ነው። እንግዲህ በ expertise አንጻር material science፣ metallurgical engineering እና በዋናነት ናኖ ቴክኖሎጂ አካባቢ ላይ እየሰራሁ እገኛለሁ ማለት ነው። አመሰግናለሁ።
መልካም፣ እናመሰግናለን። ምናልባት ጥያቄዎችን በቅርብ ካሉት ከዶክተር ሙሉጌታ ሲሳይ ልጀምር። በነገራችን ላይ ሁሉም PhD holder ናቸው። ያው ትሁት ለመሆን አንጻር ነው ዶክተር እያሉ ያላስተዋወቁት። በዚህ አጋጣሚ ማስታወሻው ልስጣችሁ። ዶክተር ሙሉጌታ፣ በታንታለምና ዩራኒየም ጥናት ዘርፍ ላይ አሉ እርስዎና እውነት ይሄ ዘርፍ ወይም ሀብቱ በኢትዮጵያ ኖሮ ነው ወይ ይሄ ጥናት ያስፈለገው? ጥናት ውስጥ እንዴት ሊገቡ ቻሉ? ለመሆኑ እውነት ጥናቱም ወይም ሀብቱ ካለ ይሄ ታንታለምና ዩራኒየም በየት በየት የኢትዮጵያ አካባቢዎች ነው የሚገኘው?
እሺ፣ አመሰግናለሁ። በመጀመሪያ ስለዚህ show አንድ ነገር ማለት እፈልጋለሁ። ሸዋ እኛም በጣም የምከታተለው show ነው በአሻም ቴሌቪዥን እና ደግሞ ከዚህ በፊትም ነግሬሃለሁ እና በጣም የሚገርመኝና በግሌ የማደንቀው show ነው። በስተመጨረሻ ደግሞ እኔም እድሉን አግኝቼ ተሳታፊ መሆኔ በግሌ ደስ ይለኛል። እንግዲህ እንደጠቀስከው የታንታለም ማዕድን በኢትዮጵያ ከተገኘ ወይም identify ከተደረገ ቆይቷል። Location ኑ ማለት ነው። በ exploration ያው የ geological survey ጥናቶች ከተደረጉ ማለት ነው። ሀገሪቱ ከ17 ሺህ ቶን በላይ አዶላና ቀንጢቻ የሚባል ቦታን ጨምሮ 19 ሺህ ሜትሪክ ቶን አካባቢ የታንታለም reserve እንዳለ በ identify ተደርጓል። ከዛ ጊዜ ጀምሮ እንግዲህ ማዕድኑ በተወሰነ መልኩ በተለያየ form፣ ያው በተለያየ form ስል ምንድነው፣ metal ኡ ወጥቶ እየተሸጠ አይደለም፣ ግን ore sample ኡ በ simple dressing የሚባል ወይም gangue minerals ወይም tailings ወይም gangue minerals ለአድማጭ ተመልካቾቻችን ግልጽ ለማድረግ የሚፈለገው ማዕድን በ simple በሆነ ውሃ ይታጠባል ወይም dress ይደረጋል። Gangue ኡ ከወጣ በኋላ የተቀረው ማዕድን ባለው የታንታለም መጠን ሌሎቹን ማዕድናት ያላማከለ ወይም concentrate ኡ ውስጡ ሌሎችን ያልያዙትን በውስጡ የተካተቱትን ማዕድናት ከግምት ውስጥ ሳያስገባ በታንታለሙ concentration ብቻ ለገበያ ይቀርባል ማለት ነው። ስርጭቱን በተመለከተ በዋነኝነት ያው ቀንጢቻ የሚባለው ቦታ ላይ ነው ያለው። ሌሎችም አካባቢዎች ግን በተለይ የክልል የማዕድን መስሪያ ቤቶች አሁን ቅርብ ጊዜ በነበረው ማይንቴክስ ኤክስፖ ላይ አፋርን ጨምሮ እነዚህ ታንታለም እንዳላቸው ያው መረጃዎች ያሳያሉ። ዩራኒየሙን በተመለከተ በዋነኝነት የ exploration ጥናቶች geological survey ነው የሚሰራቸው እና የተወሰኑ ሀረር አካባቢ እና በምስራቁ አካባቢ የተወሰኑ ወረዳዎች ላይ የዩራኒየም ማዕድን እንዳለ ታይቷል። ግን በእኔ ጥናት በግሌ publish ባረኩት ላይ ከ1.23% weight percentage ወይም ደግሞ ከአንድ ባካላሪያል per kg በላይ እንዳለ ያሳያል። ጥናቱም ሲደረግ ይህንን ዩራኒየም እና ቶሪየም ከታንታላይቱ ወይም ከ pegmatite ኡ ore ላይ ሪሙቭ ለማድረግ በሚል ነው የጥናቱ መሰረት ማለት ነው። እና እንዳልኩ ብዙ reserve አለ ማለት ነው። የታንታለም ማዕድን በተጠቀሰው ቦታ ላይ ብዙ reserve አለ። ዩራኒየምም በተወሰነ መልኩ እንደ በተለያዩ location ኖች በተለያዩ ወረዳዎች identify ተደርጓል። ይሄ በነገራችን ላይ አዲስ ፎርቹን ላይ የወጣ መረጃ ነው የምነግርህ የዩራኒየሙን presence በተመለከተ ማለት ነው። እንደውም ከሩሲያ ጋርም agreement እንዳላቸው ተቀምጧል እዛ ላይ። የ geological survey ባለሙያዎች ናቸው ጥናት ያደረጉት። ስማቸው ተጠቅሶ location ኑ ተጠቅሶ እዚህ አሁን ያልኩ አዲስ ፎርቹን ላይ ወጥቶ የተቀመጠ መረጃ ነው። በእኔ ጥናት specifically ስለ ቀንጢቻ ነው። ቀንጢቻ ላይ በዚህ በተለይም ለ transportation ክልከላ transportation ban አለ። በተለይ norm natural occurring radioactive materials መጠን አላቸው ትራንስፖርት ለማድረግ።
ያንን መጠን ያለፈ ነው የኛ ore sample። ስለዚህ ከዛ አንጻር ይሄንን radioactive material ከዛ ላይ መነሳት አለበት በሚል ራሱ ሚኒስቴር መስሪያ ቤቱ ባደረገው call ወይም ደግሞ interested የሆኑ ሰዎች እዚህ ላይ ምርምር እንዲሰሩ በሚል ነው የእኛም ፕሮጀክት ወደዛ የተገባውና የማዕድኑ አለ፣ ዩራኒየሙም አለ። ግን ለ production ወይም ደግሞ ለሽያጭ ይሆናል አይሆንም፣ እሱ ሌላ ጥናት ይፈልጋል። ታንታለማችን ግን በቂ ታንታለም አለ።
አመሰግናለሁ ዶክተር ሙሉጌታ። ወደ ዶክተር ዘካሪያስ ልሂድ። በኢትዮጵያ እውን የማዕድን ኢንዱስትሪ የሚባል ነገር አለ ወይ? ኢንዱስትሪው አለ ወይ? ይህን ለማለት የሚያበቃ rationale ካለ ቢገልጹልን እስቲ።
Well፣ የማዕድን ይሄ traditional ና modern ብለን ብንለያቸው ጥሩ ነው። የ traditional ኡ በጣም አመታትን ያስቆጠረ activity ነው። በየአካባቢው ያለው የማዕድን ማውጣት ማለት ትልቅ ኢንዱስትሪ ባንለውም small scale ብለን የምንጠራው ማለት ነው። ያ ይሄ መንግስት በትክክል regulate አድርጎት የሚሰራው አይነት አይደለም። ስለዚህ እኛ አገር ላይ ያለው የማዕድን ኢንዱስትሪ አለ ለማለት የሚያስደፍር ነገር የለም። በጣም ጥቂት ናቸው። ይሄኛውን ደግሞ የማዕድን ሚኒስትርም ጭምር አሁን የተነሳበት በቁጭት እየሰራ ያለበት ሁኔታ almost የለም፣ በጣም infant stage ላይ ነው በሚል ነው። ጨቅላ stage ላይ ነው፣ almost ጨቅላ stage ላይ ነው ብለን የምንጠራው አይነት ነገር ላይ ነው ያለው። በዛም ምክንያት ነው አሁን ያሉንን regulation ኖች፣ ተሞክሮች ምናምን ነገር በማስተካከል እየተሰራ ያለው። ቅድም እንደተባለው እነኚህም መመሪያዎች የምንላቸው ወይም ደግሞ አዋጆች የምንላቸው ብቻቸውን ያንን ኢንዱስትሪ ያመጡታል ብለን ለማሰብ ከባድ ነው። ነገር ግን ቅድም ዶክተር ሙሉጌታም እንዳስቀመጠው የታንታለም activity እንደተደረገው ሁሉ ማዕድናትን ማዕድን ሚኒስቴር በሶስት ለይቶ፣ በዋናነት በሶስት ለይቶ እንቅስቃሴ እያደረገ ነው። የመጀመሪያው fertilizer ነው። ትልቁ እኛ ሀገር ላይ አሁን ትልቅ ምንዛሬን ይዞብን እንትን የሚለው እስከ 5% ድረስ ነው። እንደውም መረጃዎች የሚሉት እስከ 5% ድረስ የ fertilizer import አለ ኢትዮጵያ ውስጥ። ሊያውም አንድ አይነት fertilizer ብቻ import እየተደረገም ነው ያንን ያህል percent የምንለው። ስለዚህ እኛ ሀገር ያሉት resource ኦች እነ ፖታሽ እና የተለያዩ ለ fertilizer ግብአት የሆኑ ነገሮችን focus አድርጎ እየሰራ ነው፣ ማዕድናቱን identify ከማድረግ ተነስቶ ማለት ነው። ሁለተኛው ብረትና ብረት ነክ የምንላቸው ናቸው። እነኛ ሚኔራሎች በአንድ ላይ የምንወስዳቸው ናቸው። እነኛም በተለያየ ሁኔታ የተቀመጡ አሉ። ወርቅን ጨምሮ ብረትን እና የተለያዩ እንትኖች አሉ። ሶስተኛው የሚያስቀምጠው construction፣ energy፣ ማዕድናት ብለን የምንጠራቸው ናቸው። በነገራችን ላይ በዚሁ አጋጣሚ ለማስቀመጥ ያህል አሁን ያለሁበት ተቋም ላይ የአዋጭነት ጥናቶችን ስንሰራ እነኛ ሚኔራሎች ላይም እንገባለን። እንደ ምሳሌ ሰሜኑ አካባቢ ላይ የ construction minerals ብለን የምንጠራው አንዱ cement ነው። የ cement import reserve estimation ሰርተናል። ስለዚህ ኢንዱስትሪው አሁን የመነቃቃት ሁኔታ አለ። ግን አሁን ባለው ሁኔታ ኢንዱስትሪው አለ ወይ የሚያስችል ወይም የሚያስደፍር ነገር የለም። ግን bright የሆኑ future ኦች አሉ።
ዶክተር ዘካሪያስ ምናልባት ግልጽ እንዲያደርጉልን አገሪቱ ከውጭ ከምታስገባው ምርቶች 5% ለብቻው የሚሸፍነው fertilizer ማዳበሪያ ነው ማለት ነው።
Fertilizer, yes፣ 5% of GDP ነው የሚለው እንትኑ ያስቀመጠው። 5% ያህል እንትን አለ፣ import የሚደረገውን 5% ያህል fertilizer ይገባል። ያ fertilizer እንዳልኩት ቅድም ሁሉም አይነት fertilizer አይደለም። ምክንያቱም መሬቶቻችን fertilizer ኡን ከመለማመዳቸው የተነሳ የግድ መቀየር ያለበት fertilizer አለ። ያ ግን ከኢኮኖሚው አንጻር እየታየ አንድ አይነት ነው የሚገባው። ያንን ደግሞ በሀገር ውስጥ መተካት ቢቻል የነዳጅ ማዕድናትን ጨምሮ የተለያዩ የማዕድን input ኦች አሉ። ነዳጅ ሲወጣ ከዛ ተረፈ ምርት ለ fertilizer የሚሆንም input ነው የሚሆነው። ስለዚህ እነኛም ትልቅ opportunity ዎች ናቸው። ነገር ግን አሁን አለ የሚል ወይም የሚያስደፍር ሁኔታ ላይ አይደለም። በጣም በዝቅተኛ activity ውስጥ ያለ ነው።
እናመሰግናለን ዶክተር ዘካሪያስ። ዶክተር ከበደ፣ ማዕድን በእርግጥም ማዕድን ለመሆን ምን አይነት የተፈጥሮ ሂደት የሚያልፍ ነው? እስቲ ስለ chemical composition ኑ፣ ስለ extraction ኑ፣ ስለ አወጣጡ እንደዚህ ትንሽ ነገር ይበሉ።
Okay፣ እሺ፣ አመሰግናለሁ። Actually ይሄ ጥያቄ ትንሽ ሰፋ ያለ ጥያቄ ነው። ማዕድን ማዕድን ለመሆን ምን አይነት የተፈጥሮ ሂደቶችን ያልፋል ለሚለው ጥያቄ more ከኔ የተሻለ ቢያብራራው ብዬ ማስበው የነበረው ጂኦሎጂስቶች ቢሆኑ ይሻል ነበረ። ግን በተወሰነ መልኩ ጠቅላል አድርጌ ለመንካት ሞክራለሁ። እንግዲህ ተፈጥሯዊ በተለያዩ መንገዶች ተፈጥሯዊ ሂደቶችን ተከትለው የተለያዩ ማዕድኖች ይፈጠራሉ። አንዱ ለምሳሌ magma በ magmatic process ወይም በ magmatic ሂደት ማለት መሬት እንግዲህ የተለያየ level አለው፣ የተለያየ ደረጃ አለው። ወደ ታች በወረድን ቁጥር magma የሚባል ወይም ደግሞ በአማርኛ እርግጠኛ አይደለሁም ትክክለኛ ትርጉሙን፣ ግን ልክ እሳተ ገሞራ ሲፈነዳ የሆነች magma የምትወጣለች አይደለ? ስለዚህ እሱ magma በሆነ የተለያዩ magma ዎች የራሳቸው የሆነ composition አላቸው። እነዛ composition ኖች ደግሞ ውስጡ የተለያዩ የቀለጡ ማዕድናት አሉ ማለት ነው። ስለዚህ እነዛ ማዕድናት በተለያየ temperature በሚቀዘቅዙበት ሰዓት ወይም ደግሞ solidify በሚሆኑበት ሰዓት፣ ወደ ጠጣር በሚለወጡበት ሰዓት የተለያየ temperature ስላላቸው የተለያዩ ማዕድናቶች የየራሳቸውን የሆነ layer እየፈጠሩ ይመጣሉ ማለት ነው። አንዱ መንገድ ይሄ ነው ማለት ነው። ሁለተኛው hydrothermal የሚባል process አለ። እሱም እነዚህ magma ዎች ደግሞ flow ሊያደርግ ይችላል። ከአንዱ ቦታ ወደ አንዱ ቦታ በሚንቀሳቀሱበት ሰዓት እነዛ ማዕድናት ከተለያዩ rock ኦች ጋር or ደግሞ በአማርኛ አለቶች ጋር ማለት ነው፣ ከተለያዩ አለቶች ጋር መስተጋበር ይፈጥሩና እነዛ አለቶች ላይ deposit ይሆናል ማለት ነው፣ ወይም ደግሞ ይከማቻል ማለት ነው። አንዱ በዛ ወይም ልናገኛቸው እንችላለን። ሌላው ደግሞ sediment በማድረግ ለምሳሌ የተለያዩ የውሃ አካላት ላይ እንደ ምሳሌ ለመጥቀስ ማለት ነው፣ sedimentary process በዛም ይፈጠራሉ። ለምሳሌ የተለያዩ የውሃ አካላት ላይ ያሉ የተለያዩ ጨዋማ የሆኑ ማዕድናት ከውሃው ጋር ተዋህደው ወይም ሟሙተው ይቀመጣሉ። ለምሳሌ ውሃው evaporate በሚያደርግበት ሰዓት የተወሰኑ ወይም ደግሞ precipitate ወይም ደግሞ የሚዘቅጡት ማዕድናት ደግሞ እዛ ጋር ታች ልናገኛ በቀላሉ፣ ለምሳሌ ውሃና ጨውን አሟሙተን ውሃውን ብናተነው ጨው ለምሳሌ ከስር እናገኛለን እንደማለት ነው በቀላል አማርኛ። ስለዚህ አንዱ በ sediment እያደረገ በዛ መልኩ ማዕድናትን በዛ መልኩ እናገኛቸዋለን። ሌላው metamorphic የሚባል አለ፣ በዝግመተ ለውጥ ማለት ነው። እነዚህ ደግሞ መሬት ታችኛው ክፍል ላይ በሙቀትና በከፍተኛ ሙቀትና በከፍተኛ pressure አንድ አይን የነበረው ማዕድን ወደ ሌላ ማዕድን ይለወጣል ማለት ነው። Structure ኡ በመለወጥ ወይም ደግሞ ቅርጹን በመለዋወጥ በከፍተኛ ሙቀትና በከፍተኛ pressure በሚመጣበት ሰዓት ከአንዱ ለምሳሌ ለመጥቀስ ያህል limestone ወደ graphite ሊለወጥ ይችላል። ለምሳሌ limestone ወደ graphite ሊለወጥ ይችላል። ወይም ደግሞ limestone ወደ marble ሊለወጥ ይችላል ማለት ነው። ስለዚህ በከፍተኛ ግፊትና ሙቀት የሚመጡ ለውጦች ያንን ሊያስተናግዱ ወይም የተለያዩ ማዕድናትን ሊፈጥሩ ይችላሉ። ሌላው እንግዲህ biological process የምንለው አለ። Biological process ማለት እንግዲህ ውሃም ላይ ሊሆን ይችላል፣ የብስ ላይም ሊሆን ይችላል። እነዚህ biological process ለምሳሌ ውሃ ላይ ብንወስድ የተለያዩ ውሃ ውስጥ የሚገኙ ሕይወት ያላቸው አካላት ውሃ ውስጥ dissolved ሆኖ ወይም ደግሞ ሟምቶ ያሉትን ማዕድናትን በመጠቀም የራሳቸውን ሰውነት ይገነባሉ። ለምሳሌ የተለያዩ shell ኦች ያላቸው ምናምን አሉ። እነሱ በሚሞቱበት ሰዓት ደግሞ እዛው ይዘቅጥና limestone አይነት ነገር ልናገኝ የምንችልበት መንገድ አለ። ሌላው ደግሞ አንዳንድ ባክቴሪያዎች dissolved የሆነ ውሃ ውስጥ አንዱን ኬሚካል ወደ አንዱ ኬሚካል የመለወጥ ማለት ነው። እንደ catalyst ነገር ይሆንና ወደማይሟሙ element ኦች ሊለውጡ ይችላሉ። ወደማይሟሙ ማለት ካልሟሟ ይዘቅጣል ማለት ነው። ስለዚህ እነዚህ ባክቴሪያዎች activate ያደርጋሉ ማለት ነው፣ እንዲዘቅጥ ማለት ነው። ደግሞ ሌላ ሚኔራሎች deposit እንዲሆኑ ከስር ማለት ነው። ስለዚህ በእነዚህና በመሳሰሉት፣ ሌሎችም ያልጠቀስኳቸው አሉ። በእነዚህና በመሳሰሉት ማዕድናትን ልናገኝ እንችላለን ማለት ነው። ሌላው እንግዲህ ምናልባት የጠየከኝ I think ከ chemical composition or ከ extraction አንጻር፣ chemical composition እንግዲህ እያንዳንዱ በሚፈጠረው ሂደት ውስጥ የተለያዩ ማዕድናት የተለያዩ chemical structure ይኖራቸዋል። በጣም ብዙ ስለሆነ እንግዲህ እሱ መጥቀሱ እዚህ አስፈላጊ ላይሆን ይችላል ብዬ አስባለሁ። Extraction ኑ በተመለከተ ግን
በአማርኛ ምን እንለዋለን? Extraction?
በአማርኛ
ማውጣት።
ማውጣት።
ማውጣት ማለት ይቻላል። I don't know, some of the term I think might እንትን ሌላ ነገር ሊፈጥር ይችላል ብዬ አስባለሁ። Extraction እንግዲህ ማዕድን ማውጣት፣ ማዕድን ማልማት፣ I don't know፣ ምናልባት broad term ካሰብነው
ማዕድን የሆነውን element ማዕድን ካልሆነው ለይቶ በቴክኖሎጂ ወይም በእውቀት ማውጣት።
Target የምናደርገው።
ጊዜ target element ነው valuable የሆነውን ነገር ሌሎቹ gangue ከሆኑት መለየት ማለት ነው። Gangue ኦቹ ወይም tailing ኦቹን መለየት ማለት ነው።
ስለዚህ extraction እንግዲህ የተለያዩ ሂደቶችን እንከተላለን። አንደኛው extraction እንግዲህ መጀመሪያ site ኡን መለየት ሊሆን ይችላል። ከዛ በኋላ ከዛ ላይ extract እናደርጋለን ወይም ደግሞ ore ኡን እንለይና እናወጣለን። ከዛ በኋላ ደግሞ እንግዲህ ልንከሰከሰው እንችላለን፣ ወደ small size ወደ ማምጣት ነገር crushing፣ milling ምናምን በተለያዩ process ኦች size ኡን እንቀንሰዋለን ማለት ነው። ያ ለምንድን ነው የሚጠቅመን? የምንፈልገው target የሆነው የምንፈልገው element or ማዕድን ከዛ ውስጥ extract ለማድረግ አንዱ size ኡን reduce በማድረግ ማለት ነው፣ ወይም በመቀነስ የተለያዩ መንገዶች አሉ። እነሱን ተጠቅመን size ኡን እንቀንሳለን። ከቀነስን በኋላ ደግሞ የተለያዩ ማዕድናት የተለያዩ ደግሞ ባህሪያት አላቸው። ለምሳሌ ምናልባት አንዱ ለምሳሌ like ለምሳሌ gold ብንወስድ በ cyanide solution ውስጥ ይከተታል። ስለዚህ በቀላሉ ከዛ ላይ extract ልናደርግ እንችላለን ማለት ነው። ስለዚህ በዚህ መልኩ የተለያዩ method ኦች ስላሉት እንግዲህ maybe I don't know ይሰፋልና ስለዚህ የተለያዩ process ኦችን እንከተላለን። ለተለያዩ ማዕድናት የራሱ የሆነ specific የሆነ methods develop ይደረጋል። That's why የተለያዩ ሀገሮች የተለያየ research ኦች የሚሰሩት ለዛ ነው። Extraction method ኡ efficient ካልሆነ economically feasible አይሆንም ማለት ነው። ስለዚህ ምርምሮች ይካሄዳሉ ማለት ነው በዚህ ዙሪያ ላይ ማለት ነው።
መልካም ዶክተር ሙሉጌታ፣ ይሄ ታንታለም እና ዩራኒየም ጥናት ላይ እንደሚያተኩሩ ገልጸውልናል እና ታንታለም ምን ለመስራት ያገለግላል? ዩራኒየምስ ለምን ይጠቅማል? በእርግጥ የተለያየ ጉዳይ እንደሚሰራበት ሲገለጽ እንሰማለን በተለምዶ፣ ግን እንደ አንድ expert ምንድን ነው የሚሰራባቸው? ለምን ያገለግሉናል? እና ይሄ ሀብትስ እንደው በአፍሪካ ደረጃ ደቡብ አፍሪካ በዩራኒየም ከፍተኛውን ክምችት እንዳላት ሲነገር እንደነበር የ high school ትምህርቴ ላይ አስታውሳለሁ። አሁን በምን ላይ እንዳለ እየወጣ ይሁን አይሁን አላቅም። እና የአፍሪካንም ተሞክሮ አድርገው ትንሽ ቢያብራሩልን።
እሺ፣ በጣም ጥሩ ጥያቄ ነው። እንግዲህ ታንታለም እንደሚባለው irreplaceable ነው። ምን ማለት ነው? እንግዲህ መተኪያ የሌለው ነው። እስካሁን ድረስ ካለው ልዩ ባህሪ ወይም distinct የሆነ behavior እና characteristics ወይም ባህሪያት ወይም መገለጫዎች እስካሁን መተኪያ ያልተገኘለት ነው። እንግዲህ በዋነኝነት የታንታለም መገለጫዎች አንደኛ የትልቅ የሆነ የ heat ወይም ደግሞ የሙቀት የመቋቋም አቅም ወይም heat resistant እስከ 3000 ዲግሪ ሴንቲግሬድ ድረስ ታንታለም ጋር ቦታ የለውም ማለት ነው። ስለዚህ በዚህ ባህሪው አንድ ለተለያዩ jet engines ወይም ደግሞ ለአውሮፕላን engine ኦች፣ ለመንኮራኩር ሞተር፣ ምክንያቱም እንዳልኩ
ለሞተሩ ምን ያደርግለታል?
Heat resistance አሁን ምንድነው ራሱ የሞተር shield ሲሰራ፣ even የሞተር material ሲሰራ heat አንዱ factor ነው። ምክንያቱም የመለጠጥ ባህሪ ስለሚኖር አንዳንድ ጊዜ ለምሳሌ compression ላይ ሲሊንደሮች አሉና compression ላይ ይሄ ሲሊንደር በሰፋ ቁጥር መኪና አቅም አጣ እንላለን፣ ወይም ደግሞ ጉልበት የለውም የሚባለው የ compression ወይም የመቃው አቅም ከፍ ሲል ነው። ስለዚህ ታንታለም heat resistance ስላለው የመለጠጥ ባህሪ አያሳይም። ስለዚህ more ያ piston compressed የመሆን ወይም ደግሞ የመቃው አቅም ከፍ ይላል ማለት ነው። ስለዚህ በዚህ ምክንያት ባለው የ heat resistant አሁን ላልኩ ለ heat engines፣ በአጠቃላይ engine ነክ ነገሮች የ airplane production ሊሆን ይችላል፣ የመንኮራኩር production ሊሆን ይችላል፣ ሌሎችም ከሙቀት ጋር ለመኪና እስካሁን ድረስ መኪና ላይ የለም፣ ግን nozzle ኦች፣ ትላልቅ nozzle ኦች ላይ የታንታለም involvement፣ ሌሎችም ደግሞ element ኦች አፍንጫ እንበለው እንደዛ፣ ምክንያት heat related የሆኑ ነገሮች ወይም ደግሞ በውስጣቸው ሙቀት የሚያልፍባቸው ነገሮች የታንታለም presence significantly ለውጥ አሳይቷል።
Nozzles ና አፍንጫዎች።
እንደገና ደግሞ ታንታለሙን ከሌሎች ማዕድናት ጋር በመቀላቀል super alloy የሚባል አለ። እንግዲህ super alloy ሌላ የ heat የመቋቋም አቅም ያለው element ወይንም ማዕድን ወይም ንጥረ ነገር እንበለው በመቀላቀል super alloy ኦች እየተሰሩ ነው። በዋነኝነት አንደኛው መገለጫ ይሄ ነው። ሌላው የ chemical resistant ወይም ደግሞ ለ chemical attack ብዙ የተጋለጠ አይደለም ባለው። በነገራችን ላይ ይሄ የራሱ የታንታለሙ ባህሪ ነው። ለ chemical attack እና ለኬሚካሎች የሚሰጠው response ወይም ደግሞ feedback እንበለው ብዙ አይደለም፣ ወይም ደግሞ ምንም አይነት የባህሪ ለውጥ አያሳይም። በዛ ምክንያት ለብዙ አገልግሎቶች ለምሳሌ አሁን cathodic ወይም ደግሞ anodic protection የሚባል አለ። Corrosion protection method ላይ እንደ sheet metal ወይም እንደ coating በተለያዩ element ኦች ላይ በመሸፈን corrode እንዳያደርግ፣ ለምሳሌ simple example ብነግርህ የመርከብ አካላት ለውሃ የተጋለጡ ስለሆነ ኦክሲጂን ይኖራል። ስለዚህ corrode የማድረግ ባህሪያቸው ከፍ ያለ ነው። ስለዚህ corrosion እንዳይኖር sheet metal በመስራት ታንታለም cover እንዲያደርጋቸው ይደረጋል። ሌላ ዋና ዋናው ጥቅሙ
ታንታለሙ cover የሚደረገው ግን ከታንታለም የተሰራ
የተሰራ ኮት ማለት ነው።
እንደ ጃኬት ነገር።
እንደ ጃኬት dipping፣ አሁን ለምሳሌ dipping ብዙ አይነት ቴክኒኮች አሉ። Paint ማድረግ አለ፣ dip ማድረግ አለ። Dipping ልክ immerse ይደረጋል። ልክ አሁን chromium አንዳንዴ chromium painted ምናምን ይላል፣ አይተህ ሊሆን ይችላል የተለያዩ material ኦች ላይ። ያው በዋነኝነት chromium ኡ corrode እንዳያደርግ ነው የሚጠቀሙት ማለት ነው። ሌላው ምንድነው መሰለህ በዋነኝነት የታንታለም ጥቅም volumetric capacity የሚባል አለ። ባነሰ የታንታለም material ላይ ብዙ store የማድረግ አቅም አለው። ስለዚህ capacitance ምክንያቱም iron leakage ስለሌለው capacitance ኦች የሚሰሩት በዋነኝነት ከታንታለም ነው። የትኛውም electronic gadgets ለምሳሌ store ለማድረግ የሚጠቀምበት ማለት ነው። Storage flash ለምሳሌ እንደዛ እንደማለት ነው። Storage capacity ው ከፍ ያለ ስለሆነ material ወይም store የማድረግ የተሰጠው ጸጋ አለ ማለት ነው። ስለዚህ ታንታለም ሌላኛው ጥቅሙ capacitance ነው። Recently ደግሞ developed የሆኑ ምርምሮች ምንድን ነው የሚያሳዩት መሰለ? የ hydroxyapatite nature ወይም ደግሞ ተፈጥሮን adapt የማድረግ ወይም የመዋሃድ ባህሪ ያለው። በዚህ ምክንያት የ bone implantation ላይ ታንታለምን የተጠቀሙ ነው። ለምሳሌ ብዙ ጊዜ ታንታኒየም፣ nickel አይደለ አጥንቶች ላይ የምንጠቀማቸው፣ ግን ያ ምንድነው toxic የመሆን ባህሪዎች ወይም ደግሞ ቆይቶ አገልግሎቱን ያገኘው ግለሰብ የአጥንት ሊሆን ይችላል ወይም ደግሞ የጥርስ ሊሆን ይችላል። በአጠቃላይ ከ bone ጋርና ከ implant ጋር በተያያዘ ታንታለም እንዳልኩ ከተፈጥሮ ጋር የመዋሃድና toxicity ው almost zero ነው። እስካሁን ድረስ ሪፖርት የተደረገ toxic የሆነበት እንትን የለም፣ ሰው የለም። ስለዚህ በዛ ምክንያት ለ stitching ገመዶች ወይም የሚሰፉ open የሆኑ wound ኦች ላይ ቶሎ ብሎ ከተፈጥሮ ጋር ተዋህዶ ከሰውነት ጋር የመመሳሰል ባህሪ ያለው። ስለዚህ በዛ ምክንያት አሁንም እነዚህ stitch ኦች በዚህ በታንታለም የመሰራት ነገር እየታየ ነው። በተለያዩ ቦታዎች ተሞክሯል እና almost advisable ነው ማዕድኑ ማለት ነው። ዩራኒየም obviously ያው የ power generation ነው እንደተባለው ዩራኒየም 235 radiate የሚያደርገው energy ስላለ በዛ መሀል stable ም ስላልሆነ energy produce ያደርጋል ማለት ነው። ከዚህ በዋነኝነት የ energy production ኤሌክትሪክ ኃይል በዋነኝነት ሌሎች ሀገራት የኤሌክትሪክ ኃይል ማመንጫ ነው።
ማለት የኤሌክትሪክ ኃይል።
ግን ያው የ nuclear power ሌላም ነገር ሌላም purpose ይውላል።
ብንጠቅሰው ያው ስለሚታወቅ እስኪ ይጥቀሱት።
ስለሚታወቅ ብዬ ነውና። የኤሌክትሪክ power ነው በዋነኝነት ትላልቅ ሀገራት ዩራኒየም ያው obviously እንዳልኩ የ energy production ስላለው በዋነኝነት ለጦር መሳሪያ ነው።
ለጦር መሳሪያ ይውላል። ለምሳሌ
ለዛም ነው በነገራችን ላይ የኛ ታንታለም of course የኛ እዚያውን uranium pentaoxide ነው እዚህ ያለውና uranium pentaoxide ላይ ያለው ዩራኒየም U3O8 የሚባል እንትን ታንታለሙ tantalite ኡ ወይም pegmatite ኡ፣ እነዚህ በነገራችን ላይ generic ስሞች ናቸው። ያው ቅድም ዶክተር ከበደ እንዳለው የተለያየ ባህሪያት አላቸው እና ከተለያየ location የምትሰበስበው የማዕድን አይነት የየራሱ ልዩ ባህሪ ወይም መገለጫዎች አሉት። በዛ ምክንያት የምትጠቀመው ቴክኒክም የምትጠቀመው ኬሚካልም ሌላ ነገር reveal ሊያደርግ ይችላል። ለዛ ነው research ኦች ቶሎ ቶሎ የሚሰሩ እና በጣም versatile ነው እና no standard የሚባል የ extraction technique የለም። ወይም ደግሞ የኛ laboratory base ነው የሁላችንም ስራ። በላቦራቶሪ በሚሰራበት ወቅት እኔ የተጠቀምኩት የራሴ ቴክኒክ አለኝ ወይም ደግሞ የምጠቀማቸው ኬሚካሎች አሉ። የተለያየ temperature variable ኦች ሊኖሩ ይችላሉ። እነሱን ባህሪያት ሌላ ማዕድን ላይ ተጠቅሞ ይሰራል ላይሰራ የሚለው ወይም reproduce የመደረገው ጉዳይ እንደ የማዕድኑ ባህሪ ይለያያል። እና ዞሮ ዞሮ ምንድነው የታንታለሙ ጥቅም ሰፊ ነው። አሁን በነገርኩ የተወሰኑ ባህሪያት እና በተለይ capacitance ላይ እና irreplaceable ነው። እስካሁን ድረስ መተኪያ አላገኙለትም። Super alloy ያልኩ ደግሞ በተለይ ለሚሰሯቸው ትላልቅ heat resistant፣ chemical resistant፣ corrosion resistant እንደዚህ የተባሉ የራሱ unique ባህሪያት ከሌሎችም ማዕድናት ጋር በመቀላቀል super alloy ኦች ወይም ደግሞ alloy ማለት የማዕድን ቅልቅል ነው እና super alloy የተሰራ ነው ማለት ነው። እነዚህ ናቸው። በአፍሪካ እንግዲህ ቅድም እንደጠቀስከው ደቡብ አፍሪካ ተጠቃሽ ትሁን እንጂ ሌሎችም ሀገራት በታንታለም ላይ፣ specifically በታንታለም ላይ፣ በተለይም recently ሩዋንዳ እነውም እነሱ grey gold ነው የሚሉት ካለው የ color ባህሪ አንጻር grey Gray እንግዲህ ግራጫ ወርቅ ነው። በተለይ ሩዋንዳ ላይ አሁን recent የሆነ ትልቅ motive ይዘው ፖሊሲያቸውም ምናልባት ካነሳ ነው ወደ በኋላ ስለ ፖሊሲ በዚህ በማዕድኑ ላይ blockchain policy ብለው ታንታለም በትልቅ production ጀምረዋል። Reserve ብዙ reserve አላት ሩዋንዳ። እና ምንድነው መንግስት ያደረገው? ይህን አሁን የ irreplaceability ውን quality በመጠቀም ለተለያዩ የኤሌክትሮኒክስ ማምረቻዎች በዓለም ላይ ላሉ ከሞባይል ጀምሮ electronics gadgets ብለን ብናጠቃልለው ታንታለም production metal ኡን እያወጣን አይደለም። በዋና እውነት ለመናገር እዚህ ጋር ግልጽ ለማድረግ pure metal ኡ እየወጣ አይደለም፣ gangue ነው ore ኡ ነው የሚሸጠው፣ parent ore ወይም ደግሞ ሌሎችም concentrate ኦች ያሉበት። እነዛ ግን ከግምት ውስጥ አይገቡም፣ ዋጋ አይሰጣቸውም። አንዱ ኪሳራ ነው እሱ። በነገራችን ላይ ለታንታለሟ ብቻ ሂሳብ ይደረግና እሷን ከፍለ ሌሎቹን ጠቅልለ ትወስዳለህ። ግን በውስጡ እነ niobium፣ tin፣ manganese፣ ዩራኒየም፣ ቶሪየም በተወሰነ መልኩ እና significant ሆኖ ለዋጋ ባይገባም ግን iron ን ጨምሮ እዚህ አሁን ያልኩ parent ore ላይ ወይም pegmatite ሊሆን ይችላል፣ tantalite ሊሆን ይችላል፣ euxenite ሊሆን ይችላል፣ cassiterite ሊሆን ይችላል። የተለያዩ nomenclature ኦች አሏቸው ወይም አሰያየም አላቸው እንዳያላቸው የማዕድናት መጠኖች ማለት ነው። ስለዚህ በአፍሪካ ሀገር ሩዋንዳ፣ ኮንጎ እና ሌሎችም የአፍሪካ ሀገራት ናይጄሪያን ጨምሮ እንግዲህ እዚህ የማዕድኑ ዘርፍ ላይ significantly የሀገራቸውን ኢኮኖሚም ለማሳደግ እንግዲህ ህዝባቸውንም ተጠቃሚ ለማድረግ እየተሰራበት ነው፣ እየሰሩም ነው። በደንብ significant ም በተለይ የሩዋንዳ experience የማውቀው ነው። በደንብ ብዙ produce እያደረጉ ነው።
ዩራኒየም ላይ ግን ትንሽ እንቆይ። ዩራኒየም ያው ከሁለተኛው ዓለም ጦርነት በኋላ ትንሽ በፊትም በኋላም ትንሽ ማስፈራሪያም መዋጊያም የሆነ ነው እና አንድ ነገር መቼም ጥቅም እንዳለ ሁሉ ጉዳትም አለው። የሚነራል ወይም የማዕድናት ጉዳት ሊባል የሚችለው ለሰውን ሕይወት ማጥቂያ እና ሀገርን ማስፈራሪያ ከማዕድናት ከሚሰሩ የጦር መሳሪያዎች ነው። እና ትንሽ ለማለት ያህል atomic bomb እና ኒውክሌር ጦር መሳሪያ ልዩነታቸው ምንድን ነው? ከሚሰሩት material ነው ወይስ ሌላ?
ያው atomic bomb እና ኒውክሌር ያው አንድ አይነት ናቸው በሀሳብ ደረጃ። ዞሮ ዞሮ mass production፣ mass destruction ነው እና ትላልቅ አቅም ያለው ቦምብ ለመስራት ያው የአሜሪካኖቹ experience በምርምር Little Boy ነው የምትባሏ፣ Little Boy የምትባሏ የ prototype ልበለው። ያው ዩራኒየም እንደነገርኩት ትልቅ የሆነ የ energy radiation አቅም ስላለው የመጀመሪያው ወይም ደግሞ የመጀመሪያው ግብአት ነው ለዚህ production ማለት ነው። እና እንግዲህ Little Boy ሲሰራ ዩራኒየም ነው በብዙ መጠን የተጠቀሙት። ስለዚህ more በታመቀ ቁጥር radiate የማድረግ ወይም energy produce የማድረግ አቅሙ ከፍ ያለ ስለሆነ እና የተለያዩ fission ኦች አሉ። ባህሪያቱ fission ስለ እንግዲህ የተለያየ ባህሪያት stable ስላልሆነ አተሞች ወይ atom structure ኡ በዛ instability ነው እንግዲህ energy produce የሚደረገው። ለዛ ነው enrichment እንግዲህ ብዙ process አለው። Enrich ሲደረግ ወይም ደግሞ ማበልጸግ፣ ዩራኒየም ማበልጸጊያ እያሉ እንግዲህ እነ ኢራንን ጨምሮ የሚመጻደቁበት የመሳሪያ አቅም እንዳልከው ለጥፋት እንግዲህ mass destruction ወይም ደግሞ ሰፊ ጥፋትን በለው የደረሰ ያለው በዩራኒየም ነው። ግን ሌሎች ሀገራት አሉ። ለምሳሌ ዩራኒየሙን ለ energy production የሚጠቀሙበት electric power። አሁን እኛ እንግዲህ የሁሉም ሰው ቀልብ የያዘው የህዳሴው ግድብን የሚያህል ያን ያህል እንግዲህ ጊዜ ፈጅቶ ያን ያህል cost አድርጎ ምናልባት እኛ ዩራኒየም enrichment plant ቢኖረን ምናልባትም ይህን ያህል ጊዜና ይህን ያህል cost የባለሙያ ጥያቄ of course የባለሙያ ጥያቄ አለ። እንግዲህ ኢራናውያን የምታውቀው ነው። በዚህም የሚታወቀው ሳይንቲስታቸው ያው የምታውቀው ነው እና ሰውየውም ብዙ credit ያገኘው በዚህ ዩራኒየሙን በኢራን ውስጥ በ enrich እንዲሆን ወይም እንዲበለጽግ በማድረጉ ነው። እና እንግዲህ ማዕድን ዘርፍ ብዙ ተቃራኒ መስተጋብሮች አሉት። ቅድም እንዳልኩ ለጥፋትም ልታውለው ትችላለህ፣ ለመልካም ነገርም ልታውለው ትችላለህ። በአፍሪካ እንደውም የማዕድኑን presence ምንድን ነው የተረገመ ጸጋ ልክ cursed land ነው። ኮንጎ ላይ ትልቁ ችግር የፈጠረባቸው የጦር አውድማ ያደረጋቸው የማዕድን ጉዳይ ነው። ምናልባትም ልክ ምንድን ነው cursed እርግማናዊ ጸጋ ወይም ደግሞ የተረገመ ጸጋ ነው።
ያ ፊልም ማን ነበር? Black Diamond።
Black Diamond የሚለው ፊልም አይተዋል። እንዲሁም ፊልም አለውም documentary ነው የምለው ምን ያህል ህዝቡን እንዳባላው ማዕድኑ አይደለም እዛ ሀገር ያለው ህዝብ አይደለም ሌላም ሀገር ያሉ ሰዎች መጥተው ያችን diamond ለመውሰድ የሚያደርጉትን ሽኩቻ አይተሃል። ህዝቡ ደግሞ በተለይ ታች ያለው ህዝብ ምን ያህል እንደሚበደል፣ አንደኛ ተጠቃሚ አይደለም፣ ሁለተኛ ደግሞ ህጻናት ታዳጊ ልጆችን abuse እያደረጉ ለራሳቸው መጠቀሚያ፣ warlord ልበል ወይም እንደነ ቻርልስ ቴይለር አይነት ሰዎች abuse እያደረጉ ህጻናቶቹን ለዚችው ለማዕድኗ። ስለዚህ ብዙ አፍሪካ ተጠቅማለች ብዬ አልልም። እስካሁንም የደረሰባት ጉዳት ብዙ ነው። ባላት ሀብት ነው። ባላት ሀብት ብዙ ጉዳት ደርሷል።
መልካም። ዶክተር ዘካሪያስ፣ ስለ የማዕድን አስተዳደግ ወይም ልማት ሞዴል እንድናወራ ፈልጌ ነው እና በተለይ አሁን ዶክተር ሙሉጌታም እንደጠቀሱት የማዕድን ሀብት ጉዳይ፣ በተለይ ደግሞ እንደ አጠቃላይ የተፈጥሮ ሀብትን የመጠቀሙ ጉዳይ አፍሪካ ውስጥ እንደ አንድ የግጭት መንገድ ነው። እንዳም ከስልጣን መውጫም መውረጃ መንገድ የሆኑባቸው አንዳንድ ሀገራት አሉ። ኒጀር ዴልታን ማስታወስ እንችላለን። በናይጄሪያ ቅድም የተባለው በኮንጎም እንደዚሁ። እና በህብረተሰብ፣ በ private sector ኡ እና ማዕድኑ ባሉባቸው አካባቢዎች ያለው የህብረተሰብ አካል አንድን ማዕድን ሀብት እንዴት አድርጎ መጠቀም እንዳለበት የተጠና ሞዴል አለ? ከሌለ የለም። እርስዎ suggest ሊያደርጉ ይችላሉ። ወደ ኋላ policy recommendation ላይ መጨረሻ ላይ ስንመጣ ግን በዚህ ላይ የሚሉት አለ?
Well፣ በትክክል አሁን እኛ ሀገር ላይ ስንመጣ ለእኛ አሁን ገና ታች level ላይ ነን ስንል እንደ ቆንጆ opportunity፣ እንደ መልካም አጋጣሚ መውሰድ እንችላለን። ምክንያቱም በአካባቢ ላይ ተደራጅቶ የሚሰሩ ሰዎች ነበሩ። የሆነ formal የሆነ regulation ባለመኖሩ ምክንያት እነኛ ሰዎች ወደ ግጭትም ሊያመራ የሚችል አይነት ነገር ነው። ያንን መሰረት አድርጎ አሁን እኛ ሀገር ላይ እየተሰራ ያለው በ2030 ወደ መካከለኛ እንትን እናድጋለን የሚለው እንትን በዋናነት focus ያደረገው የ home grown economy አጀንዳ ላይ ነው። የማዕድን ሚኒስቴርን regulation ኖች ስናያቸው አንዱ focus አድርገው እንትን እያሉ ያሉት small እና medium enterprise ኦችን እና እደ ጥበብ ባለሙያዎችን enrich ማድረግ የሚል ነው። አሁን ይሄኛውን ቀጥታ ከ home grown economy ጋር ስናገናኘው ምንድን ነው የሚሆነው? እዛ አካባቢ ላይ ያለው ወጣት በአንድ ላይ ተደራጅቶ ያንን resource ኡን በትክክል መጠቀም ሲችል፣ exercise ማድረግ ሲችል፣ በኢኮኖሚው ማደግ ሲችል፣ በኋላ ላይ ኢኮኖሚውን ሲያሳድግ ወዴት አቅጣጫ መሄድ አለብኝ የሚለውን ራሱ ማሰብ ይችላል። ነገር ግን በፊት የነበረንን ፖሊሲ ወይም ደግሞ ስትራቴጂ ይዘን የአካባቢው ማህበረሰብ ባልበለጸገበት ሁኔታ፣ የአካባቢው ወጣት ተደራጅቶ በማይሰራበት ሁኔታ ወይም ደግሞ ተጠቃሚ ባልሆነበት ሁኔታ ባለሀብትን አስገብተን እንስራ ወደሚለው ቀጥታ jump ስናደርግ ምናልባት እዛ አካባቢ ያለውን ማህበረሰብ የሚይዘው፣ ጠፍሮ የሚይዘው ከላይ ያለው power ነው እንጂ ነገ ልክ ያቺ power ስትላላ ለጠብና ለእንትን መንስኤ ነው የሚሆነው። እኛ ሀገር ላይ የሚያየ ነው ያንን ነው። Stable ሆነው ሲሰሩ የነበሩ የማዕድን ማውጫ፣ በጣም በጣት የምንቆጥራቸው stable ሆነው ሲሰሩ የነበሩ ማዕድን ማውጫዎች በለውጡ ማግስት ላይ ትንሽ የብጥብጥ አውድማ ሆነው አይተናል። ያ የሆነበት ምክንያት ምንድን ነው? ሞዴል የሆነ አካባቢውን የጠቀመ system ስላልነበረን ማለት ይቻላል። ያው ከላይ የነበረው ኃይል ነው እዛ አካባቢ ያለውን ሰው የኔን resource Mister X መጥቶ እየተጠቀመ ነው የሚል ቁጭት ውስጥ እንዲገባ አድርጎታል ብዬ ነው የማስበው። ያ ነገር ነው። ስለዚህ ያንን ነገር በትክክል ስላየም መንግስት ጎን ለጎን የመጀመሪያ focus ተደርጎ መሰጠት ያለበት ብሎ ያሰበው ምንድን ነው? የአካባቢውን ወጣት በ small ና medium አደራጅቶ መስራት ነው። አሁን ክልሎች ላይ focus አድርገው የሚሰሩ ክልል ላይ ያሉ የማዕድን ልማት ቢሮዎች ትልቁ ስራቸው እየሰሩ ያሉት ወጣቱን ማደራጀት የሚል ነው በአጀንዳ ደረጃ ያዙት። ምን ያህል successful ሆኗል እሱ ብዙም የተደገፉ ነገሮች ባይኖሩም እንደ ፖሊሲ ግን ተቀምጦ ያለው ያንን ነው። ስለዚህ አሁን የተቀመጡት craft የተደረጉት ፖሊሲዎች role model የሚሆኑ ናቸው ብዬ ነው የማስበው። ሁለተኛ ከማህበረሰቡን አደራጅቶ በ small ና medium ከማሳደግ ባሻገር የ corporate social responsibility ወይም ደግሞ የማህበረሰብ ኃላፊነትን መወጣት ብለን የምንጠራው ማለት ነው። ይሄ ያው አውሮፓዎቹ እንደ criteria የሚያስቀምጡት ነው። አይደለም ለማዕድን ማውጣት፣ manufacturing ላይም ስንመጣ አንድ ባለሀብት ኢትዮጵያ ውስጥ መጥቶ አምርቶ ሄዶ ሲሸጥ ብዙ compliance ኦች አሉ። አንደኛው ይሄ አሁን የአካባቢ ንጹህ መሆን ምናምን ከሚሉት ከሚያነሱት criteria ባሻገር ማህበረሰቡን አገልግሏል የሚለው እንደ አንድ criteria ነው የሚታየው።
ያ የ social safeguard ም ይሰጥሃል ወይም ደግሞ አካባቢው እንዲጠብቅልክ ያደርጋል። በለውጥ ሰሞን ላይ አብዛኞቹ ኢንዱስትሪዎቻችን ወደ አመድ ሲቀየሩ አይተናል። አካባቢው protect አላደረገም። ለምንድን ነው ሲባል indirectly CSR አልተሰራም፣ የ corporate social responsibility አልተሰራም። ስለዚህ ከየትኛውም የልማት ስራ ጀርባ የ corporate social responsibility አንዱ ነው ብዬ ነው የማስበው፣ ሞዴል መሆን ያለበት። ስለዚህ የማዕድኑም ኢንዱስትሪ ልክ እንደ ሌላው ኢንዱስትሪ እያደገ ሊመጣ የሚችለው፣ ማደግ ብቻ ሳይሆን ቀጣይነት ሊኖረው የሚችለው ማህበረሰቡ የኔ ነው ብሎ ማሰብ ሲችል ነው። ስለዚህ ማህበረሰቡ የኔ ነው ብሎ እንደ ሞዴል የሚወስደው እኔ ማዕድን ሚኒስቴር እንደ initiative ወስዶ ፖሊሲውን እንትን ያለው የ small and medium enterprise ኦች በአካባቢ ላይ ተደራጅተው በአነስተኛ ልማት መሬት ወስደው የማዕድን ማልማት ስራ መስራት መቻላቸው እንደ ሞዴል መሆን አለበት። ወደ መሬት መውረድ ያለበት ብዬ የማስበው ፖሊሲ ብቻ አይደለም። ሁለተኛው እንደ ሞዴል የሚቀመጠው ቅድም ያልነው ነው። የኔ ነው ብሎ ማሰብ አለበት። ኢንዱስትሪዎችንም የእነኚህ ማዕድን ኢንዱስትሪዎች total manufacturing industry whole የኔ ነው ብለው መውሰድ አለባቸው የሚል ነው እና ሞዴል ብዬ የማስቀምጠው ሁለቱ ስራዎች ናቸው። በእኛ አገር ላይ በፖሊሲ ደረጃ ቆንጆ ቆንጆ ቦታ ላይ ናቸው ብዬ ነው የማስበው እነኛ። እና ሞዴል ብዬ የምወስደው እንደነገርኩክ የሁለቱን ይሄ medium and enterprise ኦችን ማብቃትና የ CSR ላይ በትክክል መስራት የሚለው እንደ ሞዴል መውሰድ ይችላል።
መልካም፣ ወደ ዶክተር ከበደ ልምጣ። ናኖ ቴክኖሎጂ ላይ አሉበት እርስዎ እና ምንነቱን በማስረዳት እስቲ።
Okay፣ nano technology በተወሰነ መልኩ ያው describe ለማድረግ or ለመተንተን ያህል ምንድን ነው really nano technology?
በሚዲያ ብዙ ጊዜ ሲነገር እንሰማለን እና ህብረተሰቡ ደግሞ እነኚህ professional jargons ብዙ ግልጽ ላይሆንለት ይችላል እና ለዛ ብዬ ነው ጥያቄው ያነሳሁት።
መልካም፣ እንግዲህ nano technology like ለምሳሌ አሁን በዓለም ላይ emerge እያደረጉ ያሉ የተለያዩ ቴክኖሎጂዎች አሉ። ለምሳሌ artificial intelligence አንዱ ነው። Nano technology አንዱ ነው። ባዮቴክኖሎጂ የሚባል አለ። ሌላው ደግሞ neurology የሚባል አለ። ስለዚህ እነዚህ አራቱ በሚባል ደረጃ ምናልባት ዓለም ላይ በጣም shake እያደረጉ ያሉ የቴክኖሎጂ ዘርፎች ናቸው ማለት ይቻላል። አንዱ ከአንዱ ጋር የሚደጋገፍበት የሚለያይበት ብዙ አይነት ነገሮች አሉ። እንግዲህ specific to nano technology ን ለመጥቀስ ያህል እንግዲህ ሁሉም በሚረዳው መልኩ ምናልባት ለመጥቀስ ያህል እንግዲህ ምን ማለት ነው? Nano ማለት ራሷ size ናት። 10 raised to minus 9 ማለት ነው። 10 raised to minus 9 ማለት ነው። ያ ማለት ምን ማለት ነው? በተወሰነ መልኩ visualize ሰው ተመልካቹ እንዲያደርገው ማለት ነው። ለምሳሌ ጸጉራችንን በ nano size diameter ኡ ማለት ነው፣ በ nano size ለማምጣት 100,000 ጊዜ መቁረጥ ማለት ነው። አንዱን ዘለላ ጸጉር 100,000 ጊዜ መቁረጥ ማለት ነው። So nano technology ማለት or ደግሞ size ዋ ያቺ ናት ማለት ነው፣ nano science። ስለዚህ nano technology ማለት ምን ማለት ነው? ስለዚህ በዛ size level ሲመጣ ባህሪው ይለወጣል ማለት ነው። አንድ ለምሳሌ በ bulk size እያለ or በ normal size በምናውቀው size ሲሆንና በ nano size ሲመጣ ራሱኑ material ወይም ራሱኑ በማዕድን ዘርፍ እንመጣለን፣ በኋላ ላይ እመጣለሁ። በራሱኑ ዘርፍ በራሱ ራሱ material ሆኖ በ nano size ሲሆንና በ nano size ያልሆነ ባህሪያቶቹ ይለያያሉ። ያ ለምንድን ነው የሚለያየው? ከውጪ ካለው external ካለው environment መስተጋብሩ ይቀየራል ማለት ነው። በቀላል አማርኛ ለመግለጽ ለምሳሌ አሁን ይሄንን table nano product የሆነ ነገር ብቀባው እና ሳይቀባና ሲቀባ ከ environment ኡ ጋር መስተጋብሩ ይቀየራል ማለት ነው። መጀመሪያ ከነበረው ለምሳሌ አሁን conductor ለምሳሌ ኤሌክትሪክ ማስተላለፍ ከሆነ ለምሳሌ ሊያስተላልፍ ይችላል። Strength ኡ ጠንካራ ካልነበረ ጠንካራ ሊሆን ይችላል። በ nano size መሆኑ ብቻ ማለት ነው። በዛ level ላይ መውረዳችን የተለየ ባህሪ እንዲያመጣ ያደርገዋል ማለት ነው። ስለዚህ ይሄ ደግሞ huge የሆነ potential ለምሳሌ material ኦች ያልነበራቸውን ባህሪ bulk level ላይ ስናውቃቸው ማለት ነው፣ nano ላይ ሲመጡ የተለየ ባህሪ ማምጣታቸው huge የሆነ potential ለተለያዩ application ኦችን እናውላቸዋለን ማለት ነው። ለምሳሌ በቀላል አማርኛ ለመግለጽ ያህል ለምሳሌ ልብሳችን እንዳይቆሽሽ ማድረግ ይቻላል። Nano coat አታየውም። Nano coat ተደርጎ ለምሳሌ ውሃ ቢደፋብህ እንዳይበሰብስ ማድረግ ማለት ነው። ለምሳሌ super የሆነ hydrophobic ውሃ ጠል የሆነ ባህሪ እንዲያመጣ ማድረግ ለምሳሌ መቻል። ለምሳሌ አሁን አንዳንድ መኪኖች በተወሰነ መልኩ ወደዛ ነገር ለምሳሌ glass ለምሳሌ ላይ nano coat ይደረግና ዝናብ መጥረጊያው ለምሳሌ አሁን እንትን እንዳይል ማለት ነው። ምንድነው ዝናብ መጥረግ ሳያስፈልግ ወይም ደግሞ ቆሻሻ እዛ ላይ እንዳይዝ ማድረግ ይቻላል ለምሳሌ ማለት ነው።
እሺ፣ ጥይት የማይበሳው መኪና ሲባል እንሰማለን።
Exactly.
ይሄ ጉዳይ እዛ ውስጥ ይኖርበት ይሆን?
Yeah, sure.
Size ኡ ማነሱ ነው።
Size ኡ ማነሱ ለምሳሌ አሁን አንድ አለ carbon nanotube የሚባል አይሮ ነው somehow ለብዙ application ኖች ስለሚጠቅም። ካርበን እንግዲህ በተለያየ form የተለያየ አይነት ባህሪ አለው። ለምሳሌ diamond እና graphite አንድ አይነት ካርበን ናቸው። በ structure ኣቸው or ደግሞ የተለያየ አይነት level ላይ መምጣታቸው የተለየ ባህሪ እንዲኖራቸው ያደርገዋል። ለምሳሌ ካርበን እርሳስ ማለት ነው። ለምሳሌ brittle ነው። Diamond ግን በእርግጥ ይሄ በ structure ለውጥ የመጣ ነው። Diamond ግን the most hardest የሆነ ማዕድን ነው diamond የምንለው ማለት ነው። ለምሳሌ ከሆነ ነገር ጋር በከባድ speed ደግሞ በጣም በኃይለኛ ፍጥነት እየመጣ ያለን plane ለምሳሌ plane ማለት ነው ቢጋጭ flexible ስለሆነ እንትን ላይጨረመት ይችላል። ወይም ደግሞ ልክ እንደ ጎማ ነገር ብለህ አስበው እንደ ጎማ ሊመለስ ይችላል። Elastic ሊያደርገው ይችላል ማለት ነው። ስለዚህ property ው ሙሉ ለሙሉ shift ያደርጋል ነው። ቅድም የተለያዩ property ዎች አሉ፣ physical፣ chemical ምናምን እንላቸው። ስለዚህ እነሱ shift ያደርጋል ማለት ነው። ስለዚህ nano technology በጣም ለተለያዩ አገልግሎቶች ይውላል። ለምሳሌ nano filtration አለ። Size ኡ በማነሱ ለምሳሌ water treatment ላይ በተለያየ መልኩ ይጠቀሙታል። Surface area ስለሚጨምር ከ environment ኡ ጋር ያለው መስተጋብር እንደዛው እየሰፋ ይሄዳል ማለት ነው።
ሸዋ እዚህ ጋር አንድ ሀሳብ አለ። አይ ነው የኔ ጥያቄ ምንድነው፣ size ኡ በማነሱ ምክንያት ብቻ ነው ይህንን ባህሪ የሚያሳየው ወይንስ molecular ወይም crystalline የሆነ
Size በማነሱ ምክንያት ብቻ። ለምሳሌ አሁን ቀላል አማርኛ ለምሳሌ ወርቅ ብዙ ጊዜ የምናውቃት color ዋ ምንድነው? Color የወርቅ color ምንድነው የሚባለው? Golden color። እሺ፣ ወርቅ at nano level ላይ ሲመጣ ለምሳሌ መጀመሪያ ሲሰራ ማለት ነው ወይም ደግሞ powder ዋ at nano level ላይ ብትሆን color ዋ ትቀየራለች። እንደየ size ኡ yellow ሊሆን ይችላል፣ blue ሊሆን ይችላል። ወርቅ ራሱ ማለት ነው የተለያየ አይነት color ይፈጥራል ማለት ነው። ለምንድን ነው ያ የሚሆነው? ከውጪ ካለው ለምሳሌ እንግዲህ አብዛኛው ነገር በመስተጋብር ነው አይደለ? Light እና matter interact አድርጎ ነው የምናያቸው color ኦች የምናየው። ስለዚህ size ኣቸው ባነሰ ቁጥር ከ environment ጋር ወይም ደግሞ ከ light ጋር ያላቸው interaction ይቀየራል ማለት። ስለዚህ color ኡም ተቀይሮ ነው እኛ የምናየው ማለት ነው። ሌላው ምንድነው? ምናልባት ወደ detail የሆነ ሳይንስ እንዳልገባ እንጂ የፊዚክስ concept ስላለው ማለት ነው። Quantum effect የሚባል አለ። ለምሳሌ universe ወይም ደግሞ ጠፈር የምንለው አካልና atomic level ላይ ያለው በሁለቱ መካከል ያለው የፊዚክስ ህግ ማለት የሚሰሩበት መንገድ ይለያያል። Atomic level ላይ ሲመጣና ወይም ደግሞ ቅድም ያልኩት አሁን ወደ nano ሲመጣና bulk level ላይ ያላቸው የሚሰሩበት መንገድ ማለት ይቻላል ወይም ደግሞ የፊዚክስ ህግ ልንለው እንችላለን ይለያያል። ከፍ እያለን ስንመጣ የተለየ ባህሪ ነው ያላቸው፣ ወደ ታች እየመጣን ስንመጣ ደግሞ የተለየ ባህሪ ነው ያላቸው። ምናልባት ይሄ detail ሊሆን ይችላል። ስለዚህ የ quantum effect አይነት ባህሪ
ወጣቱ ግን ይፈልገዋል ይህን ትንታኔ።
Okay.
ወጣቱ ጎልማሳው ይፈልገዋል እና ይቀጥሉ እባክዎት።
Okay.